ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ህዳር 26 2012 ዓመተ ምህረት ላይ እንገኛለን። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰጡን ከወዲሁ እጅጉን አድርገን እናመሰግናለን። ምርጥ ሚዲያም በየዕለቱ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። ለዛሬ ለዕለተ አርብ እንግዲህ አጠር አጠር ያሉ ጉዳዮችን ወደ እናንተ የምናደርስ ይሆናል። የመጀመሪያው ጉዳያችን የሚሆነው ተጠርጣሪዎችን ለመያዝ የተሰማሩ ሁለት ፖሊሶች መገደላቸውን የተመለከተ ዘገባ ነው። በምስራቅ ሸዋ ዞን አዳማ ወረዳ አዱላላ ቦኩ በሚባል ቀበሌ በፍርድ ቤት ትዕዛዝ ተጠርጣሪ ለመያዝ የተሰማሩ ሁለት የዞን ፖሊስ አባላት መገደላቸውን ፖሊስ አስታውቋል። የምስራቅ ሸዋ ዞን ፖሊስ አዛዥ የሆኑት ኮማንደር ሽፈራው ጉቱ ፖሊሶች ወደ ቀበሌው ሄደው ተጠርጣሪዎቹን በቁጥጥር ስር ለመዋል ሲሉ ለምን ይያዛሉ በሚል ረብሻ ተነስቶ የአካባቢው ሰዎች በፖሊስ አባሎቻችን ላይ ጉዳት አደረሱ ሲሉ ለቢቢሲ ተናግሯል። በአካባቢው ነዋሪዎች የተቃጣው የጥቃት የሁለት የፖሊስ አባላቶችን ሕይወት ከመቅጠፉም በላይ አንድ ሲቪል ሕይወቱ ያለፈ ሲሆን በሁለት የፖሊስ አባላት ላይ ደግሞ ጉዳት ማድረሱን ኮማንደር ሽፈራው ተናግሯል። ረቡዕ ጠዋት 1 ሰዓት ገደማ ላይ በተፈጠረው ክስተት ጉዳት የደረሰባቸው ሁለት የፖሊስ አባላት ሆስፒታል ተኝተው የሕክምና ክትትል እየተደረገላቸው መሆኑም እንደዚሁ ተያይዞ ተጠቅሷል። የተፈጠረው ክስተት ምንድን ነበር የሚለውን ለማጣራት በተደረገ ጥረት እንግዲህ ረቡዕ ጠዋት የምስራቅ ሸዋ ዞን ፖሊስ አባላት ሐሰተኛ ምስክርነት በመስጠት የተጠረጠሩ ሶስት ግለሰቦችን በፍርድ ቤት ትዕዛዝ መሰረት በቁጥጥር ስር ለመዋል ወደ አዱላላ ቦኩ ቀበሌ ያመራሉ። ከዚህ በፊት ሶስቱ ግለሰቦቹ ሰው ገድሏል በማለት በሐሰት መሰከሩ። የክስ መዝገቡ ምርመራ ከተጠናቀቀ በኋላ በድጋሚ ቃላቸውን እንዲሰጡ ሲጠየቁ ፍቃደኛ ሳይሆኑ ቀሩ። የሰጡት ምስክርነት የሐሰት መሆኑ ሲታወቅ ፍርድ ቤት ተይዘው እንዲቀርቡ ትዕዛዝ ሰጠ። የፍርድ ቤቱን ትዕዛዝ ለመፈጸም ፖሊሶች ወደ ስፍራው ከተሰማሩ በኋላ ነው ይህ የሆነው በማለት የዞኑ ፖሊስ አዛዥ አስረድተዋል ማለት ነው። በዚህ ሂደት ውስጥ እንግዲህ የምንረዳው ምን አይነት የሕግ ክፍተቶች እየተፈጠሩ እንደሆነ፣ ለዚህ ደግሞ በሀገራችን ላሉ የሕግን ለማስከበር ችግሮች አንደኛው ማሳያ ተደርጎ ሊወሰድ ይችላል። ስለዚህ በቀጣይ ፖሊስም ሆነ ፍርድ ቤት ሕግን በማስከበር በኩል ኃላፊነታቸውን ሊወጡ ይገባል ብለን እናምናለን። ቀጣዩ ዜናችን የጠቅላይ ሚኒስትር ዶክተር አብይ አህመድን እየተመለከተ ነው። የኖርዌይ የኖቤል ኢንስቲትዩት ዳይሬክተር ኦላቭ ጆልስታድ ጠቅላይ ሚኒስትር አብይ ከ5 ቀን በኋላ ሽልማታቸውን በሚቀበሉበት ወቅት ጥያቄዎች የሚጠየቁበት ፕሮግራም ላይ እንደማይገኙ ገልጸው ይህ በጣም ችግር ነው። ጠቅላይ ሚኒስትር አብይ የኖርዌይና የዓለም አቀፍ ሚዲያ ጋዜጠኞችን ቢያገኙ ምኞቴ ነበር ብለው ለአሶሲየትድ ፕሬስ ተናግሯል። የጠቅላይ ሚኒስትሩ press secretary ቢለኔ ስዩም ለአሶሲየትድ ፕሬስ ጋዜጠኛው ኤልያስ መሰረት በሰጠችው መረጃ የኖቤል ሽልማት ፕሮግራም ረጅምና ሰፋ ያለ ነው። ለአንድ የሀገር መሪ ሁሉም ፕሮግራሞች ላይ መካፈል አስቸጋሪ ነው፣ በተለይ ሀገር ውስጥ ትኩረት የሚሹ ጉዳዮች ባሉበት ወቅት። ስለዚህ ጠቅላይ ሚኒስትሩ በተመረጡና ቅድሚያ በሚሰጣቸው ፕሮግራሞች ላይ ከኖቤል ኢንስቲትዩት ጋር በመነጋገር ይካፈላሉ ሲሉ ተናግሯል። የቀድሞው የአሜሪካ ፕሬዝዳንት ባራክ ኦባማ በ2009 የኖቤል የሰላም ሽልማት በተቀበሉበት ወቅት የሚዲያ ፕሮግራሙ ላይ ሳይሳተፉ መቅረታቸውን እናስታውሳለን። ስለዚህም የዶክተር አብይ አህመድ የኖቤል ሽልማት በሚሰጥበት ወቅት በሚደረገው የሚዲያ ፕሮግራም ላይ አለመካፈላቸውን ቀድመው ማሳወቃቸው ብዙም ሊጋነን አይገባውም፣ የተለመደ ነው። በተለይም ደግሞ የሀገር መሪዎች ካለባቸው ጫናና በሀገሪቱም አሁን ካለው ሁኔታ አንጻር እንደዚህ አይነት አጋጣሚ መፈጠሩ ምናልባትም ተጋኖ ሊቀርብ የሚገባ ነው ብለን አናምንም። ነገር ግን በኖርዌው የሽልማት ድርጅት ማለትም የኖቤል ኢንስቲትዩት በኩል ግን ዳይሬክተሩ ኦላቭ ጆልስታድ ዶክተር አብይ የኖርዌይና የዓለም አቀፍ ሚዲያ ጋዜጠኞችን ቢያገኙ ምኞቴ ነበረ ሲሉ ተናግረዋል ማለት ነው። በቀጣይ ግን ዶክተር አብይ ሁኔታዎችን አመቻችተው በሌሎች ኖቤል በሚያዘጋጃቸው ፕሮግራሞች ላይ ሊገኙ እንደሚችሉ ተገልጿል ማለት ነው። ሌላው ዜናችን ሁለት ተማሪዎች ወረቀት ሲለጥፉ በዩኒቨርሲቲ የጥበቃ ሰራተኞችና በክልሉ ልዩ ኃይል እጅ ከፍንጅ መያዛቸውን ከጎንደር ዩኒቨርሲቲ የደረሰን መረጃ ያሳያል። በጎንደር ዩኒቨርሲቲ ህዳር 24 2012 ዓ.ም ምሽት 1 ሰዓት ተኩል ላይ ጠዳ ግቢ አንድን ብሔር ከሌላ ብሔር የሚያጋጭ ጽሑፍ ተበትኖና ተለጥፎ ወዲያው በጸጥታ ኃይሎች እንደተያዘ ዩኒቨርሲቲው ገልጿል። በተመሳሳይ ቀን ከምሽቱ 4 ሰዓት ከ5 አካባቢ ሁለት ተማሪዎች ወረቀቱን ሲለጥፉ በዩኒቨርሲቲው የጥበቃ ሰራተኞችና በክልሉ ልዩ ኃይሎች እጅ ከፍንጅ መያዛቸውን ዩኒቨርሲቲው አስታውቋል። ተማሪዎች በሁሉም ግቢያቸው ያለውን ሰላማዊ መማር ማስተማር የሚያውኩ ማንኛውም እንቅስቃሴ ከጸጥታና ደህንነት እይታ ውጭ ያለመሆኑን እንዲያውቁት ያለው ተቋሙ እንደተለየ ተልዕኮ ያላቸው አካላት ከጥፋት ድርጊታቸው እንዲቆጠቡ አሳስቧል። በቁጥጥር ስር የዋሉ ተጠርጣሪ ተማሪዎች ጉዳያቸው ተጣርቶ ሲጠናቀቅ ውጤቱን ለሚመለከተው ሁሉ እንደሚያሳውቅ ዩኒቨርሲቲው ገልጿል። ሰላማዊ መማር ማስተማር ሂደቱ እንደተለመደው ይቀጥላልም ብሏል። ከዚሁ ጋር በተገናኘ የአማራና የኦሮሞ ሃይማኖት አባቶች፣ የሀገር ሽማግሌዎችና ታዋቂ ሰዎች ለዩኒቨርሲቲ መምህራንና ተማሪዎች የሰላም ጥሪ አቅርበዋል። የሃይማኖት አባቶች፣ የሀገር ሽማግሌዎችና ታዋቂ ሰዎች ዛሬ በአዲስ አበባ ባደረጉት የሰላም ጥሪ አሁንም በከፍተኛ የትምህርት ተቋማት ትምህርታቸውን ያልጀመሩ ተማሪዎች እንዳሉ ገልጸዋል። እነዚህ ተማሪዎች ወደ ትምህርት ገበታቸው ገብተው ሰላማዊ የመማር ማስተማሩን ሂደት እንዲቀጥሉ የሃይማኖት አባቶች፣ የሀገር ሽማግሌዎችና ታዋቂ ሰዎች ጥሪ አስተላልፈዋል ማለት ነው። ስለዚህ በዚህ መሰረት በቀጣይ በሁሉም ዩኒቨርሲቲዎች የመማር ማስተማር ሂደቱ ቀጥሎ ተማሪዎችም በትምህርት ገበታቸው ላይ ይገኛሉ ተብሎ ይጠበቃል። በተለይም ሰላማዊ የሆነ እንቅስቃሴ ካለ የትምህርት ሂደቱም ይቀጥላል ተብሎ ይታመናል። የመጨረሻ ጉዳያችን የምናደርገው ግምታዊ ዋጋው ከ28 ሚሊዮን 386 ሺህ ብር በላይ የሚሆን አደንዛዥ እጽ በቁጥጥር ስር መዋሉን የገቢዎች ሚኒስቴር ገልጿል። በቀን 24 03 2012 ዓ.ም እጹ የተያዘው በጉምሩክ ኢንተለጀንስ ሰራተኞችና በብሔራዊ መረጃና ደህንነት አገልግሎት አመራሮች እንዲሁም ሰራተኞች አማካኝነት በቦሌ ዓለም አቀፍ አየር ማረፊያ ዓለም አቀፍ መንገደኞች ማስተናገጃ ተርሚናል እንደሆነ ተዘግቧል። አንደኛ ኖምዛም ግላዲየስ ቦዛ፣ ዜግነት ደቡብ አፍሪካዊ፣ መነሻዋን ከደቡብ አፍሪካ መድረሻዋ ደግሞ ወደ ህንድ ዴሊ ስታዘዋውር ይዛ የተገኘችው 7.4 ኪሎ ግራም ኮኬን ሲሆን፣ ሁለተኛ አንቲቃ ሱሌማን አባባሶ፣ ዜግነት አዘርባጃን፣ ከሞስኮ አዲስ አበባ የመጣችና ሆቴል አርፋ ተመልሳ ወደ ባንኮክ ልትወጣ ስትል 4 ኪሎ ግራም ኮኬን ይዛ በቁጥጥር ስር ውላለች። በዕለቱ በድምሩ 11.4 ኪሎ ግራም ኮኬን መያዙን ተገልጿል ማለት ነው። ህገ ወጥነት በአገራችን ብቻ ሲሆን የሌሎች ሀገሮች ዜጎችም ጭምር በእኛ ላይ በእኛ አየር መንገድ እና ሀገር በኩል አልፎ የሚፈጽሙት አስነዋሪ ድርጊት በመሆኑ ማንኛውም ህብረተሰብ ከህገ ወጥነት ድርጊት ራሱን በመቆጠብ እንግዲህ ድርጊቱ ሲፈጸምም ሆነ የፈጻሚዎቹን በቀጥታ ለሚመለከተው አካል በማመልከት ህገወጥነትን እንከላከል ብሏል የገቢዎች ሚኒስቴር። እኛም እንግዲህ ዜናዎቹን በዚህ መልኩ ወደ እናንተ አደረስን። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም ሀሳብ አስተያየቶቻችሁን ስለምትሰጡን በድጋሚ አመሰገነን። ምርጥ ሚዲያ አዳዲስ ጉዳዮችን ወደ እናንተ ማድረሱን ይቀጥላል። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።